አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የአሚን ሚዲያ ቤተሰቦች እንደምናችሁ። እንግዲህ እንደተለመደው ደግሞ ዛሬ በሌላ ፕሮግራም በሌላ ቪዲዮ ተመልሼ መጥቻለሁኝ። እንግዲህ ያው እንደተለመደው ይሄን ሰሞን በወለጋ ያለው ውጥረት ለማወቅም አስቸጋሪ ሁኔታ ላይ ነው ያለው። ነገር ግን ያው አንዳንድ ነገሮችን ይዤላችሁ መጥቻለሁ። በመጀመሪያ ላይ ስለ ምስራቅ ወለጋ እንዲሁም ደግሞ በአንገርጉቴ በኡኪያ አካባቢ ያለው ሁኔታ፣ በመቀጠል ደግሞ በሆሮ ጉድሩ በአቤ ደንጎሮ ያለውን የምናይ ይሆናል። ለቻናል አዲስ የሆናችሁ ሰዎች subscribe፣ like እና share ማድረጋችሁን እንዳትዘነጉ እያልኩኝ በቀጥታ ወደ ፕሮግራሙ ይዤላችሁ ወደ ፕሮግራሙ የምንገባ ይሆናል። እንግዲህ በምስራቅ ወለጋ ያለው ሁኔታ ከሰሞኑ ያው እዛው አካባቢ በመንቀሳቀስ እንጂ መረጃ ለማግኘትም ሆነ አስቸጋሪ ነው። ምክንያቱም በምስራቅ ወለጋ ብሎም በወለጋ በሁለቱም ወለጋ በሆሮ ጉድሩና በምስራቅ ወለጋ ኔትወርክ ስለሌለ ማለት ነው። በምስራቅ ወለጋ በጉትን ያለው ሁኔታ ሰው ትናንት ከትናንት ወዲያ በጣም ግራ በማጋባት እንዲሁም በፍርሃትና በፍርሃት ላይ ነበረ፣ በስጋት ላይም ነበረ። ነገር ግን አሁን ያለበት ሁኔታ ሰው በመደራጀት ሰው እዛው በየአካባቢው በመደራጀት አካባቢውን በመጠበቅ እየተተካካ ተራውን እየተተካካ በተራ ሌሊቱን በሙሉ አካባቢውን እንደጠበቀና ነቅቶ ነው እየተጠባበቀ ያለው። በዚህም ሁኔታ አንዳንድ የሸኔ የዚህ የዘራፊውና የፈሪው የሸኔ አባል የሆኑ ሰዎች ትልቅ ፍርሃት ውስጥ ገብተው ነው ያሉት። ሰውም ዝግጁ ሆኖ ነው እየጠበቀ ያለው። ኔትወርክ ቢጠፋም ሰው በጣም ተዘጋጅቶ ነው ያለው ማለት ነው። ነገር ግን ያው አንዳንድ ችግሮች ሊገጥሙ ይችላሉ ኔትወርክ በመጥፋቱ። ቢሆንም ግን ሰውን ይበልጥ አንቅቶታል። ለመረጃና ለቤተሰብ ለመጠየቅ ቢከብድም ሰውን እዚህ ኔትወርክ መጥፋቱ በጣም አንቅቶት ነው ያለው ባይነኝ። ሰው ነቅቷል፣ ሁኔታውንም እየተመለከትኩ ስለሆነ ማለት ነው። ወደ ኪረሙ ያለው ሁኔታ ግን ወደ ኪረሙ ያለው ሁኔታ ይበልጥ መረጋጋት አለ። ኔትወርክ ካለመኖሩ ጋራም መረጋጋት አለ። ነገር ግን እዚህ ላይ ላነሳላችሁ የምፈልገው ነገር ምንድነው? ከአሁን በስተፊት ያው የኪረሙ ሁኔታ በስርዓት አውቃችኋል። መጀመሪያ ሸኔ ገብቶ ካለ በኋላ ከወደ ማን ነው መዳሎ ከሚባል አካባቢ አርሶ አደር ገበሬዎችም ፋኖዎችም የተደራጁ እነሱም ሄደው እንዳረጋጉትና ሸኔን እንዳስወጡ ይታወቃል። ነገር ግን አሁን ማለት ነው OMN የሚባለው ሚዲያ፣ ኦሮሚያ ሚዲያ ኔትወርክ የሚባል ማለት ነው። በሚዲያ ቻናሉ የራሱ የሆነ የቴሌቪዥን ሳተላይት ስርጭት ያለው ነው። እና እሱ አሁን ምንድነው እያለ ያለው? ትልቅ የሆነ ጭፍጨፋ genocide በኦሮሞ ብሔር ላይ genocide አማራ ታጣቂዎች ፈጸሙ እያለ እየዘገበ ነው የሚገኘው። ይህን ነገር ከአሁን በፊት ከዛሬ ሳምንት በፊትም በአጋምሳ ዘግበውት ነበረ። አማራዎች በኦሮሞ ላይ genocide ፈጸሙ፣ የዘር ጭፍጨፋ ፈጸሙ እያሉ ነበረ ባለፈው ሳምንትም። አሁንም እንዲሁም ፕሮፓጋንዳቸውን ቀጥለው ነው ያሉት። የኡኬንም ወደ አማራው ማላከክ ፈልገዋል። ነገር ግን እየተበደለ ያለው፣ እየተዘመተበት፣ እየተሰረቀ፣ እየታረደ ያለው እስካሁን ባለፈው የተያዙ ሰዎች እስካሁን አልተመለሱም። የተገደሉት ተገለዋል። ነገር ግን የተወሰኑ ሶስት ያክሎቹን እነዛ ሸኔዎች ሲሸሹ ወደ ሳሲጋ ይዘዋቸው ሄደው ነበር። ከዛ ወዲህም ተደውሎላቸው በስልካቸው እንዳሉና ጥለዋቸው እኛ ካምፕ ጥለን እነሱን ካምፕ ጥለን እኛ ወደ ዘመቻ ሄደናል ነው ያሉት። እና እነሱ ሁሉ አሁን እንደታገቱ ናቸው። ይህን 2 ቀን መረጃ ኔትወርክም ስለሌለ መገናኘትም ስላልቻሉም እንጂ እና እየተሰቃየ፣ እየታገተ፣ እየታረደ፣ እየተዘረፈ፣ እየተገደለ ያለው ምንድነው? አማራው ነው። ነገር ግን እነሱ አሁን ፕሮፓጋንዳቸውን እየቀጠሉ እየነፉበት ነው ያሉት ማለት ነው። የኛ ሰው ጄኖሳይድ ተፈጸመበት እያሉ የኛ 4 ዓመት 3 ዓመት ያክል ጄኖሳይድ ሲፈጸምበት ምንም ነገር ያልተባለው እነሱ አሁን በሚዲያ ወጥተው እያራገቡት ነው ያለው ማለት ነው። እና በውክ ያለው ሁኔታ ይሄን ይመስላል። በኪረሙም ሰላም ነው፣ ደህና ነው፣ ምንም አይልም። ወደ ሆሮ ጉድሩ ወለጋ አቤ ደንጎሮ ስንሄድ መጀመሪያ የምናገኘው አቤ ደንጎሮ ነው። አቤ ደንጎሮ እንግዲህ ሸኔ ጠፍቶባት የማታውቅ አገር ናት። ዙሪያዋን ሸኔ የከበባት የሆነች፣ በላይ ከሷ በየአቅጣጫው ሸኔ ሁሌ የሚዝትበት የሚተኩስባት የሆነች ናት። ይሄን ሰሞኑን እንግዲህ ተኩስ ነበረ በዛ በአቤ ደንጎሮ በላይ አርቡ ሴንጣ ነው። እኔ ስሙን በውል አላወቅኩትም። እዛ አካባቢ ተኩስ ነበረ እና በዛ ምክንያት ፌዴራል ፖሊስ እና አንዳንድ ሚኒሻዎች ወደዛ በመሄዳቸው ወረዳው ማነው ቱሉ ጋና ከምትባለዋ አካባቢና ከመንደር 20 ሚኒሻዎችን መርጦ እነሱ እንዲጠብቁት ወረዳዋንና ህዝቧን እንዲጠብቁ ጠርቷቸው ነው የሚገኘው። አሁንም ሰዎቹም ወደዛ ነው የሚገኘው። ወደ 70 ያክል ሚኒሻ ተጠርተው ወረዳችሁን ጠብቁ ተብለው ከቱሉ ጋና አቤ ደንጎሮ ዘልቀው ነው ያሉት ማለት ነው። እና በአንጻሩ ሰላም ነው ይሄን ሰሞን። ነገር ግን ይሄ ዘራፊ ቡድን ይሄንን አጸያፊና ነውር የተሞላበትን ተግባሩን ያቆማል ተብሎ አይታሰብም። በዚህም የተነሳ በንቃትና በመደራጀት መጠበቅ ነው የሚሻለው። በሌላ ዜና ደግሞ ምንድነው እንግዲህ ይህን 2 ቀን የሸኔ አመራሮች ከህወሓት ጋር ያላቸውን ግንኙነት አቋርጠናል እያሉ ነው ያሉት። ከህወሓት ጋር ያለንን ግንኙነት አቋርጠናል እያሉ ነው። እንግዲህ ሁለቶቹም የማይታመኑ ሌቦች እና አጭበርባሪዎች ናቸው። በመግለጫው ከተነሱ ዋና ነጥቦች ምን አሉ እነዚህ ሸኔዎች? እኛ ኦሮሞዎች ብዙ ጊዜ በወያኔ ውሸታሞች ተታለን ነበረ። እንዲሁም ደግሞ ከአሁን በፊት ከፈጸሙብን ነገር አልተማርንም። ከቅርብ ጊዜ ወዲህ እንግዲህ ህወሓት ከቅርብ ጊዜ ወዲህ የህወሓት መሪዎች አሁን ካለው የኢትዮጵያ ኤምፓየር መንግስት ጋር ሊያደርጉት የሚችሉትን ውይይት አጉልተው ነበረ። ምንም ይህንንም በፕሬዝዳንታቸው ደብረጽዮን ገብረ ሚካኤል ሲገልጹ ሌሎች የሚዋጉ የነጻነት ግንባሮች እስካልተሳተፉ ድረስ ህወሓት ከአብይ አህመድ ወይም ከኢትዮጵያ መንግስት ጋራ አይቀመጥም ሲሉ ነበረ። አሁን እንግዲህ ከህወሓት የተለቀቀው መግለጫ ያለምንም ቅድመ ሁኔታ በየትኛውም ቦታ በየትኛውም ሁኔታ ከአብይ አህመድ መንግስት ጋራ ለመደራደር እንትን እያሉ ፍላጎታቸውን ገልጸዋል በማለት ሸኔ እንግዲህ ከህወሓት ጋራ ያላትን ግንኙነት እንዲያቋረጠ ነው እየተነገረ ያለው። እንግዲህ እነዚህ ሁለት አገር አፍራሽና አውዳሚ የሆኑ፣ በነገራችን ላይ ከሁለቶቹ ግን ምንም ይሄ ሁለቱም ዘራፊ ቢሆኑም፣ ሁለቶቹም ዘራፊ ቢሆኑም ነገር ግን የህወሓት የተለየ ነው፣ የእነዚህኞቹ የተለየ ነው። ሸኔ ልክ እንደ የሴት የማጀት ሌባ ነው። እነሱ ደግሞ ወንድነታቸውን ያሳዩ ናቸው ማለት ነው። ወንድነታቸውን ያሳይተዋል። ያው ለበጎ ነገር ባይውልም ለማለት ያክል ነው። እንግዲህ በየሰዓቱ በየጊዜው አንዳንድ የሚወጡ አዳዲስ ነገሮች የሚወጡ ከሆነ የማሳውቃችሁ ይሆናል። ለቻናል አዲስ የሆናችሁ subscribe፣ like እና share ማድረጉን እንዳትዘነጉ እያልኩኝ والسلام عليكم ورحمة الله وبركاته።